አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሀገሬ ልጆች እንዴት ናችሁ? ሰላም ነው? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ ሰላም ነኝ። በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝት ይበል። ስራ፣ ጤንነት እንዴት ነው? ሰላም ነው ወይ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ሰሞኑን ያው ኢጃዛ የሚባለው ሀገር ነበርኩኝ፣ ለዛ ነው የጠፋሁት። ደግሞ like እያደረጋችሁ ስላልሆነ ያው ብዙ ጊዜ ባልመጣም ችግር የለውም። Like ስታደርጉኝ ነው የምመጣው። ስለዚህ አሁንም like እና subscribe share አድርጉ። በነገራችን ላይ ያው እንግዲህ ትናንትና ያው የሆነ ቦታ አይታችኋል ብዬ ተስፋ አደርጋለሁኝ። እንግዲህ መርዳት የምትፈልጉ በዚሁ አጋጣሚ እንደዚህ አይነት ነገር share ማድረግ ለእኛው ጥቅም አለው በሚል እኔም ይዤ መጥቻለሁ ማለት ነው። Share እያደረጋችሁ እስቲ ቪዲዮን አዳምጠን እንመለሳለን ማለት ነው። እስከዛ ድረስ like እና subscribe share እያደረጋችሁ ጠብቁን። አሁን ወደ ቪዲዮ እንሄዳለን። መልካም ቆይታ። ዳይ ወደ ቪዲዮ።
ወሎ ልጆቹ ሲተኙ እያለቀሱ ነው ተበለሻል። እስቲ ቆይ፣ እስቲ ቆይ፣ ከተኙ እንቅልፍ ከወሰዳቸው ለማስተኛት እንሞክራለን። እንደማመጥ አንዴ ሁላችን። እስቲ ቅድም የሩቅ ሰው ስታስረዳ ነበር። 3 ደቂቃ ስታለው አጠር አድርገህ ያለውን ጉዳይ ለማስረዳት ሞክር። ከዛም በኋላ ወደ ንያ ቀጥታ እንገባለን። ሌሎቻችሁ ግን አሁንም share፣ copy link፣ tap tap ማድረጋችሁን እንዳትዘነጉ። እቺ እህታችን እንግዲህ እንደምትመለከቷት የሁለት ልጆች እናት ነች። ባሏ እስር ቤት ገብቶ እንግዲህ እስር ቤት ነው ያለው። ሰርቶ ክፍያ ነበር የመጣችው። በጣም በሚያሳዝን ሁኔታ ጣይፍ ላይ ከወለደች በኋላ ግን ሳያበል ቤቱ አውጥቶ ነው እስከነ ልጅዋ ጣላት። 11 ቀን ተጉዛ ነው ጅዳ የመጣችው። እጅግ በጣም ልብ የምትነካ፣ በጣም የምታሳዝን፣ የእኛን እርዳታ የምትሻ እህታችን ነች። የሩቅ ሰው ያለው ለ2 ደቂቃ ወር 3 ደቂቃ ጠራ አድርጋ አስረድተህ ወደ ቀጥታ የሚያስፈልጋት እርዳታ እንሄዳለን። ግን እባካችሁን ለአላህ ብላችሁ፣ ለፈጣሪ ብላችሁ፣ በተለይ ሴት የሆናችሁ ሴቶች more more ከኛ ወንዶች በላይ የዚች እህታችን ህመም ትረዱታላችሁ ብዬ አስባለሁ። የዚች እህታችን ህመም በጣም የሚገርመው ነገር አንድ እህታችን ነች ኤምባሲ በር ላይ አግኝታ እስከነ ልጇ ወስዳ ያስጠለለቻት። አላህ በረካ ያድርጋት፣ አላህ ኸይር ጀዛዋን ይክፈላት። እና ሌሎቻችሁም የምትችሉትን share በማድረግ፣ copy link በማድረግ ቀላል እርዳታችሁ ለእሷ ብዙ ለእናንተ ቀላል እርዳታ የሚሆነው አንዱ እሱ ነው። የሩቅ ሰው ሀቢቢ ሰላም አሌይኩም፣ ቀጥል።
ወአለይኩም ሰላም ወረሕመቱላህ። ምንም ተጨማሪ ነገር ባናስረዳ ወደ ስራ ብንሄድ ነው የሚሻለው። ምክንያቱም ቅድምም ተናግረዋል፣ ዜድም ተናግራለች። የምታዩት እህታችን እንግዲህ
አዲስ ለመጡ
አዎ፣ የምታዩት እህታችን እንግዲህ እንደ እኛ እንደመጣ ነው እናንተ እንደመጣችሁት፣ በተለይ ደግሞ ባህር አቋርጠው ድንበር ሰብረው እንደሚመጡት በዱቤ የመጣች እህታችን ነች። ነገር ግን ያው እርጉዝ መሆኗን አታውቅም ነበረ እና ከመጣች በኋላ እንደዚህ ቅሪት መሆኗን እና ባሏ ደግሞ ጣይፍ ገብቶ ሲሰራ እንደነበረ፣ ችግር የለም አብሽሪ ካላት በኋላ ያው እሱም ታስሮ ተይዞ እንዳለ፣ እሷም ደግሞ ከጣይፍ እንደዚህ እንደምታያት ሆና 11 ቀን በእግሯ ጅዳ ተጉዛ ገብታለች። ጅዳ ተጉዛ ስገባም እዛ አስጠግቷት የነበረው ሰው ዛሬ ላይ መውቀስ ባንፈልግም፣ ነገር ግን እሱም የሚፈራውና የሚቸገረው ነገር ሊኖር ይችላል። በዛ ሰው ላይ መፍረድ አንችልም። ግን ያው መጣች። 11 ቀን ሙሉ እንደዚህ ሆና ነው የመጣችው። ከዚህ ውስጥ ከምታያት ወንድና ሴት ናቸው፣ መንታ ናቸው። አንደኛው እንደውም ከላስ ሞቷል፣ ምንም ነገር የለውም ከተባለ በኋላ ነው። ግን አላህ ስብሃነ ወተዓላ ያን ሳይሆን የእሱ ስራ የሚገርም ሆነና ይሞታል የተባለውም ሕፃን ሳይሞት ቀረ። እንደዚህ ሁና ያስጠጓት ሰዎች ኤምባሲ ላይ እንደውም አባሯታል። ኤምባሲ በር ላይ ነበር ያለችው፣ አባረሯት። ከዛ በኋላ አንድ ወንድማችን ነው ወደ ሰው ጋር እንድትጠጋ ያደረጋት። ስለዚህ እኛ ደግሞ ለምን ያለንን የአቅማችንን አናስደርግላትም ብለን አመጣናት። ማለፍ አንችልም። ምክንያቱም ሁልጊዜም እንደምናደርገው ቀለል ያለ ነገር ቢያንስ እየጠየቅናቸው ያለ ነው።
እዚህ እስከተጠጋችበት ቤት እስካለች ድረስ፣ ሀገር እስክናሳፍራቸው ድረስ የምትበላውን የምትጠጣውን፣ እሷ ደግሞ መብላት መጠጣት አለባት። ተጎድታለች። በዛ ላይ ሕክምናም ያስፈልጋታል። እናንተ አስቡት እንግዲህ አንዲት እመጫት የሆነች ሴት 11 ቀን ሙሉ በጫካ ውስጥ በበረሃ ተጉዛ ወደ ጅዳ መግባት ማለት እናንተ ሴትነትን በተለይ የወለዳችሁ፣ አርግዛችሁ የምታውቁ፣ ወልዳችሁ የምታውቁ፣ ልጆች ያሳደጋችሁ ታውቁታላችሁ መከራውን። ከወንድ ልጅ በተለየ ሴቶች ለእናንተ በደንብ ይገባችኋል። ስለዚህ ከዚህ ጋር ተያይዞ ወገቧ ላይ ችግር አለ፣ ያማታል። አሁን ድምፅ ስትናገር ድምፅ ያነሳት ኔትወርኩ ብቻ ሳይሆን ጉዳት ነው። ተጎድታለች። አንድ ሰው ካልበላ፣ እኔ አሁን ካልበላው፣ ሆዴ ባዶ ከሆነ፣ አቅም ከሌለኝ ማውራት አልችልም፣ ድምፄ ይዋጣል። ልክ እቺ ልጅም በምግብ ተጎድታለች። 11 ቀን የተጓዘችው አየሩን ማየት ትችላላችሁ። አሁን ላይ ያለውን አየር ከባድ አየር ነው። እንደዛ ሆነ ነው የመጣችው። ልጆቹም ገንዘብ ስናገኝ እናትየውም ተመርምረው የተወሰነ ሕክምና አድርገው ሀገራቸው የሚሄዱበትን ስራ ነው የምንሰራው።
እሺ ጓደኞቼ፣ ያው እንግዲህ ቆርጬው ነው ማለት ነው። ትንሽ የተንዛዛ ነው።
ያ ማለት በጣም ብዙ ብር አይደለም የምንጠይቀው።
ይህን ያህል ታዳመጣችሁት ያው እንግዲህ ይገባችኋል ብዬ ተስፋ አደርጋለሁኝ።
አሁን ላይ ላለችበት ከዛ በኋላ ደግሞ ወደ ሀገር process አድርገን የሚሳፈሩበትን ነገር ብቻ ነው የምንፈልገውና እዚህ ጋር አስቸግራችሁ ያው ለዛሬ ነው የሚሆነው።
ከጧይፍ 11 ቀን ጅዳ ለመድረስ ልጅ ይዛ፣ ሁለት ህፃን ልጆች ይዛ፣ እመጫት አራስ
ቀጠሮም አንይዝም፣ ነገ ነው ከነገ ወዲያ ነው እያልን ዛሬ ያላችሁ
ለማመን የሚከብድ ማለት ነው። ለማመን የሚከብድ እንደው ቢቀር እንደው አረብ ሀገር መንጣቱ ሰርቶ ክፍያ፣ በተለይም ደግሞ መቼም እንጃ እኛም ማናመጣው ዘዬ የለን። ሰርቶ ክፍያ እስከዚህ ድረስ ነው ልንሰደድ የቻልንበት መንገድ ማለት ነው። እንደገናም ደግሞ እንደዛውም ሁነን መጥተን እንኳን ሰርቶ ክፍያ አይደለም የሰውዲያ ይዘን እስር ቤት፣ ሰውየው የሰውዲያ ይዞ እስር ቤት ነው። እሷ ደግሞ ነፍሰ ጡር መሆኗን ሳታውቅ ከኢትዮጵያ መጥታ በባህር ጧይፍ እንዳረፈች ለመስራት፣ ከዛ በኋላ ከጥቂት ጊዜ በኋላ ያው ነፍሰ ጡር መሆኗን ስታውቅ ተናግረዋለች። እሱም እየሰራ በነበረ ሰዓት ባልተብየው ማለት ነው፣ ያው ሲብራራ ማለት ነው እንግዲህ። እናማ ከዛ በኋላ ያው አወቀችው፣ አይዞሽ ምናምን ሲላት በሚችለው እሱ ተያዘ፣ እስር ቤት ገባ። እንደገና ደግሞ እሷ ያው እንግዲህ እየሰራች ባለችበት ጊዜ ያው እንግዲህ የተጸነሰ ነገር መወለዱ አይቀርም። ወለደች፣ አውጥተው ጣሏት ከባለ እንግዲህ በምን አይነት ተገዲፋ እንዴት እንዴት አላቅም። 11 ቀን ተጉዛ ጅዳ መጣች። በ11 እያቀኗ ገባች። ኤምባሲም ደጃፍ እንግዲህ እንዳላችሁት ኤምባሲም ደጃፍ ተቀምጣ ተዛ ባረዋት ነው ሁለት ልጅ ይዛ ማለት ነው። የሚገርመው ነገር ሁለት መሆናቸውም ደግሞ በጣም ግሩም ነገር ነው። ትንሽ ሱብሃንአላህ ያኔ ያላህ ችሎታው በቃ ትረፊ የሆነ ቦታ ደርሰሽ ታርፊያለሽ ሲላት ደግሞ እዚህ ጅዳ ያው ብዙ ሰዎች አሉ የእኛ መሰሎች ምናምን ደግ ሰዎች እንደዚህ ለምሳሌ ሸዋሮች አሉ ምናምን አስጠግተዋት ሊሆን ይችላል። እሷ ደግሞ አሁን የእኛን እገዛ ትፈልጋለች። ማናችንም ብንሆን ያው የሴት ነገር ሊገባን ይችላል ብዬ አስባለሁኝ። ቪዲዮ እንደምታዩት ነው። ልጅቷንም እንደምታዋት ናት። በጣም ያሳዝናል። በጣም ትንሽ ከበድ ይላል ማለት ነው። በጣም ነው የሚከብደው። አራስ እንደምታዩት 11 ቀን አራስ በእግር መሄድ እኔ ላምንም አልችልም ይሄን ነገር። ብቻ እሱ አላህ የሆነ ነገር በቃ የሆነ ችሎታ ሲሰጠን እሱ ነው ሁሉንም ነገር የሚያውቀው ማለት ነው። እንግዲህ ይህች ልጅ አጠንክሮ እዚህ አደረሳት። ምናልባት ከሁሉም ነገር ትተርፊያለሽ እና ይሄን ነገር እንዴት ተረት ታወሪዋለሽ ብሎ አስቦ ሊሆን ይችላል እና የእኛን እገዛ ትፈልጋለች ማለት ነው። ያው በነገራችን ላይ በሆነ ነገር በሚቀጥለው ቪዲዮ እመጣለሁ። መልካም።